ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ጊዜና ሰዓቱን ጠብቀን እንግዲህ ወደ እናንተ መጥተናል። ፕሮግራማችንን like በማድረግ ጀምሩ። አዲስ ከሆናችሁ ደግሞ ለቻናላችን subscribe እንድታደርጉ በአክብሮት እየገለጽኩኝ፣ ወቅቱ የዝውውር ነውና ብዙ የዝውውር መረጃ ይወጣል ከእያንዳንዱ ክለብ። ይህንን ተከትሎ እንግዲህ የተለያዩ ዝውውሮች በአንዳንድ አጋጣሚ በዋጋ አለመስማማት፣ በተጫዋቹ ፍላጎት፣ በተለያየ ጉዳይ ዝውውር ሲታጠፍ ወይም ሲቀር እንመለከታለን። በተለይ ደግሞ በሁለት ክለብ መካከል የሚደረግ ድርድር ከስምምነት ላይ መድረስ ሳይቻል ሲቀር እንግዲህ ያ ዝውውር እየተሰናከለ፣ እየዘገየ፣ ሌላም ክለብ እየገባ ዝውውርን ለመጥለፍ ጥረት እያደረገ የዝውውር ሂደት ሲዘገይ ወይም ከሚቀርበት ምክንያት መካከል እነዚህ ይጠቀሳሉ በብዛት። አሁን ደግሞ ማንቸስተር ዩናይትድ በ6 ቁጥር ቦታ አማራጮችን እያሰበ እንደሆነ፣ አማራጭ መብዛቱን በዩናይትድ ቤት የዝውውር ሂደቱን ለመወሰን አንደኛ ጥረትና ጊዜ ይፈልግ ነበር። አሁን ጥረቱን ጊዜውም የሊጉ ጅማሮ ስለተቃረበ ማንቸስተር ዩናይትድ ቀጥታ ወደ ጠንካራ ውሳኔ ለመድረስ እየሞከሩ እየጣሩ ያለ ይመስላል። ከዚህም ጋር በተያያዘ እንግዲህ ፓሪስ ሴን ጀርሜን ከትናንትና በስቲያ ጀምሮ እንደሰማችሁት እንዳያችሁት ከሆነ የፓሪስ ሴን ጀርሜን የመልቀቂያ ዋጋ በማኑኤል ኡጋርቴ በኩል ምንም አይነት ድርድር እንደሌለውና 51.6 ሚሊዮን ፓውንድ እንደሆነ፣ እስከ 60 ሚሊዮን ዩሮ ማንቸስተር ዩናይትድ ማቅረብ የሚችል ከሆነ ብቻ ነው ማኑኤል ኡጋርቴን መሸኘት የሚፈልጉት ፓሪስ ሴን ጀርሜኖች። ይህንን ተከትሎ እንግዲህ ማንቸስተር ካለው ወቅታዊ የፋይናንስ ደንብ፣ ከወጣበት የ PSR ሕግና ገደብ ጋር በተያያዘ ዩናይትድ በዚህ የዝውውር መስኮት ማውጣት የሚችለውን መጠን እንግዲህ balance እያደረገ ነው እየተጓዘ የሚገኘው። ከነ ሌኒ ዮሮ፣ ከነ ዚርክዚ ዝውውርም ጋር በተያያዘ በዚህ ጉዳይ እንግዲህ ከክለብ ጋር ድርድር አድርጎ ነው በስተመጨረሻ ከስምምነት ላይ ሲደርስ ተጫዋቾቹን ያስፈረመው። አሁንም ተመሳሳይ አይነት ሂደት ለመጠቀም ዩናይትዶች እየጣሩ ነው። ነገር ግን ዩናይትድ በአቅም ብቻ ሳይሆን ከተጫዋቹም ብቃት በመነሳት እስከ 61.5 ሚሊዮን ፓውንድ ለማኑኤል ኡጋርቴ ከፍ ያለ ክፍያ ነው ብለው ዩናይትዶች ስላሰቡ አማራጭን መመልከት ጀምረው ነበር። እነዚህም አማራጮችን እንግዲህ አማራጮች በስፋት ዘርዝረን ለረጅም ደቂቃ ተመልክተን ነበር። ከ2 ከ3 ቀን በፊት አምስቱ የማዮኑ አጣማሪ ለመሆን የታጩ ተጫዋቾች ብለን ከነ ስቶች፣ ከነ ቦሎካ ጀምሮ ያለውን፣ ከነ የሱፍ ፎፋና እንዲሁም ፍሬድሩፕን ሁሉም የታጩትና የኤሪክ ቴንሃግ የምልመላ አቅም ታግዞበት አዳዲስ ባለሙያዎች በቀጥታ የተሳተፉበትን የጥናት ከቀናት በፊት አግኝተን እንግዲህ መረጃውን ወደ እናንተ እንዳካፈልን የሚታወስ ነው። አሁን የኡጋርቴ ሂሳብ ማንቸስተር ዩናይትድን ብዙም ስላላሳመነና አሁን ያለው የፋይናንስ ደንብ ለዩናይትድ አስቸጋሪ ስለሆነ አማራጭን መመልከትን የግድ የሚልበት ሰዓት ላይ ደርሶ እንግዲህ ለመጀመሪያ ጊዜ ዩናይትድ ለሞናኮ ተጫዋች የሱፍ ፎፋና ቀጥታ ጥያቄ ማቅረቡንና ከትናንት ምሽት ጀምሮ ድርድር መጀመሩን ይፋ ሆኗል። ይሄ የተረጋገጠ መረጃ ነው፣ በቀጥታ ከየሱፍ ፎፋና ጋር የተደረገው ድርድር። ነገር ግን የድርድሩ ሂደት ምን ያክል ተጉዟል ወይስ የድርድሩ ሁኔታ ምን ላይ ነው የሚለው እስካሁን ይፋ የሆነው ነገር የለም። ለመጀመሪያ ጊዜ ግን ከእቅዱ አንዱን ዩናይትድ ነጥሎ በማውጣት ከየሱፍ ፎፋና ጋር የመጀመሪያ ድርድር ማድረጋቸውን እንግዲህ ተሰምቷል። ይህንም የዘገበው እንግዲህ አንደኛ የመጀመሪያ ይሄን መረጃ አገኘው ያለው የስካይ ቢልድ ዋና ዘጋቢ ፍሎሬን ፕለተንበርግ ነው። ይሄ ደግሞ ዝውውሩን በተወሰነ መልኩ የሱፍ ፎፋና ከዚህ ቀደም ስሙ በብዛት ተያይዞ የሚነሳው ከኤሲ ሚላን ጋር ነው። ቅድመ ስምምነት ደግሞ በግሉ እንዳደረገ ይታወቃል። ነገር ግን ኤሲ ሚላን እና ሞናኮ መካከል የነበረው የድርድር ሁኔታ ከስምምነት ላይ መድረስ ሳይችሉ ቀርተው ሁለቱ ክለቦች በዝውውሩ ላይ ያላቸውን አቋም አልቀየሩም እና ከስምምነት ላይ መድረስ አልቻሉም። ኤሲ ሚላን ያቀረበውን ዋጋ ሞናኮ ሳይቀበል ቀርቶ እንግዲህ ዝውውሩ አየር ላይ ነው የቀረው። አሁን ዩናይትድ በዝውውሩ ላይ እንደገባና ቀጥታ ከዩሱፍ ፎፋና agent ጋር ድርድር እንደተጀመረ ከትናንት ምሽት ጀምሮ ሲዘገብ ነበር። ከነዚህም መካከል እንግዲህ በመጨረሻ ሰዓት ዘገባውን ያረጋገጠልን የአትሌቲክሱ ዘጋቢ ዴቪድ ኦርንስታይን ነው። ይፋዊ የኤክስ ገጹ ላይ ማንቸስተር ዩናይትድ እንግዲህ የኡጋርቴን አማራጭ መመልከት እንደጀመረና የመጀመሪያ ድርድር ከየሱፍ ፎፋና ጋር መጀመራቸውን ይፋ አድርጓል። እንግዲህ የሱፍ ፎፋናን ማንቸስተር ዩናይትድ የኡጋርቴ ሌላኛው አማራጭ አድርጎ አምስት በእጩነት ካስቀመጣቸው ተጫዋች መካከል አንዱ የሱፍ ፎፋና ነው። ነገር ግን እነዛን የቀሩትን ኡጋርቴን ሳንጨምር ሶስቱን እነ ፍሬድሩፕ፣ ቦሎካን እና ስቶችን ዩናይትድ አሁን ላይ ከፕላኑ ውጭ አድርጓል። ምክንያቱም የእነዚህ ተጫዋች የመልቀቂያ ሂሳብ 45 ሚሊዮን ዩሮ እና ከዛ በላይ ሆኗል። ለዛ ዩናይትድ አሁን ላይ በአፋጣኝ ቦታውን ለረጅም ጊዜ ሊጠግን የሚችል፣ ከመጣም ለዩናይትድ አፋጣኝ ምላሽ መስጠት የሚችል፣ ብዙም ቦታው ላይ ረጅም ጊዜ ልምድን የሚፈልግ ወይም ለመጣመር ጊዜ የሚፈጅ ተጫዋች ሳይሆን በ quality ው ከፍ ያለ፣ ከማዮኑ ጋር በቦታው ላይ መጣመር የሚችልን ነው በገበያው ላይ ያሰሰ የሚገኘው። ይህንን ተከትሎ እንግዲህ አማራጩን ቀይሮ አንዱንና ግንባር ቀደም አድርጎ የትኩረቱን አድርጎ በዚህን ሰዓት እየሰራ የሚገኘው በየሱፍ ፎፋና ዝውውር ዙሪያ ከተጫዋቹ agent ከየሱፍ ፎፋና ጋር በቀጥታ በመገናኘት እንግዲህ ድርድር እንደተጀመረ የሚወጡ ዘገባዎች በአብዛኛው ያሳያል። ከዚህም ጋር ጎን ለጎን ዩናይትድ በየሱፍ ፎፋና ዝውውር ብቻ አልተገደበም። ሌላ አማራጭንም በጥልቀት እየተመለከተ ይገኛል። ከነዚህም መካከል እንግዲህ ጆዋው ጎሜዝ አንዱ ነው በዩናይትድ እቅድ ውስጥ ያለው። በተመሳሳይ ግን የማኑኤል ኡጋርቴ ሂሳብ በላይ ወልቭስ ይህንን ብራዚላዊ አማካይ ለመልቀቅ የ58.6 ሚሊዮን ፓውንድ የመልቀቂያ ሂሳብ በተጫዋቹ ዙሪያ ስለለጠፈ ዩናይትድ በተጨማሪም ከዚህ ተጫዋች ጋር ገፍቶ ለመሄድ የዋጋ ጉዳይ ለዩናይትድ አሳሳቢ ስለሆነ በዩናይትድ በከፍተኛ ደረጃ ባለፈው ሳምንት ከተዘረዘሩ አምስቱ ተጫዋች በተጨማሪም ጆዋኦ ጎሜዝ እንደ እቅድ እንደተያዘ ዴቪድ ኦርንስታይን እንግዲህ አያይዞ ያነሳል። ነገር ግን የተጫዋቹ የመልቀቂያ ሂሳብ አሁንም ከፍ ያለ ስለሆነ ዩናይትድ ትኩረት አድርጓል። ነገር ግን ሌላ አማራጭንም እያጤነ ነው የሚገኘው። ከዚህም ጋር በተያያዘ እንግዲህ አንድ አስደናቂና በ social media በማህበራዊ ድረገጽ ላይ በተደጋጋሚ አይታችሁ ከሆነ ምናልባት ይህን ተጫዋች እንዴት ዩናይትድ ሊጠይቅ ይችላል ወይስ ሊያናግር ይችላል የሚል አንዳንድ ጥያቄዎች ሲነሱም ስለተመለከትኩ ነው በ social media በርግን ዩናይትድ እየፈለገ እንደሆነ። በርግ ማለት ከዚህ በፊት በሼፊልድ ዩናይትድ የምናውቀው፣ ከዛም በኋላ ወደ በርንሌ በ18.6 ሚሊዮን ፓውንድ የተዘዋወረ የአማካይ ስፍራ የ6 ቁጥር ተጫዋች ነው። በዩናይትድ quality፣ በዩናይትድ ስታንዳርድ ተጫዋቹ ከሚዘዋወርበት ቡድንና ከተጫወተበት ቡድን ሲለካ ለዩናይትድ የሚመጥን አይደለም የሚል ተያያዥ ጉዳይ ይነሳል። ነገር ግን ስለ በርግ አንድ የማውቀውን በግሌ ረጅም ዓመት የዝውውር ወቅታዊ መረጃ ስለምከታተልና detail ስለ ዝውውር ስላሉ አንዳንድ ክለቦች ያለውን እቅድ በጥልቀት ስለምመለከት የተወሰኑ የማስታውሳቸው information ኖች ነበሩ ስለ ስቴቫን በርግ ማለት ነው። ይህ ተጫዋች በ2021-22 የውድድር ዓመት የሊቨርፑል ትልቅ radar የነበረ፣ ሊቨርፑሎች ለማስፈረም በቀጥታ ከሼፊልድ ዩናይትድ ጋር ድርድር ተደርጎ በወቅቱ ሊቨርፑልን ለሼፊልድ ዩናይትድ ሊቨርፑል እንዲያቀርብ የጠየቀውን የ36 ሚሊዮን ፓውንድ ከተጫዋቹ ወቅታዊ የኮንትራት ጉዳይና ብቃት አንደኛ ከሚጫወትበት ቡድን ስታንዳርድ ጋር ከግምት ውስጥ በማስገባት ሊቨርፑል ከ18 ሚሊዮን ፓውንድ በላይ መክፈል አልፈለገም። ነገር ግን በፔፕ ሊንደርስ እና በየርገን ክሎፕ በእጅጉ የሚደነቅ ልዩ ተጫዋች ተደርጎ የሚወሰድ፣ ለ intensity football fit ያደርጋል ብለው የርገን ክሎፕ ለረጅም ጊዜ የፋቢኒዮ ተተኪ አድርጎ ለማምጣት ትልቅ እቅድ ነበር በ2021-22 የውድድር ዓመት።
ከዛም በኋላ በተጫዋቹ የክፍያ ሁኔታ ሼፊልድ ተጫዋቹን ለማቆየት ባደረገው ጥረት ሊቨርፑል ከዝውውሩ ወጣ። ከዛም በኋላ ይሄ ዝውውር ቆመ። አሁን ዩናይትዶች በርግን ትልቅ አማራጭ አድርጓል። እንደ ፎፋና፣ እንደ ኡጋርቴ ሌላኛው በዩናይትድ list ውስጥ ያለው በርግ ነው እና ምናልባት ዝውውሩና የተጫዋቹን standard detail ስላላየን ሊሆን ይችላል እንጂ ብቃቱን ዛሬ ዩናይትድ ስለፈለገ ሳይሆን ከዚህ ቀደምም በትላልቅ ክለብ ምን ያክል እንደሚፈለግ፣ ለምሳሌ ቶትናም ከበርንሌ ተጫዋቹን ለመጥለፍ የተወሰነ ጥረት አድርጎ ነበር። በቦታው የተሻለ ተጫዋች ስላገኘ፣ ቤሱማን ስላገኘ ነው ቶትናም ዝውውሩን ትቶ ትኩረቱን ወደ ቤሱማ አድርጎ በርግን የተወው እንጂ በ top six የፕሪሚየር ሊግ ክለብ በአብዛኛው radar ውስጥ እንዳለ የሚጠቀስ ተጫዋች ነው። አሁን የዩናይትድ ተጨማሪ እቅድ ነው። ምናልባት የዚህ ተጫዋች የዝውውር ሁኔታ ዩናይትድ ገፍቶ ከሄደ አንደኛ ከውል ማፍረሻው፣ ሁለተኛ በቻምፒየንሺፕ የሚገኝ ክለብ ነው። እንግዲህ በርንሌ 19ኛ ጨርሶ ከሊጉ መውረዱን እናስታውሳለን በ2023 2024። ይህንን ተከትሎ እንግዲህ በዩናይትድ radar ውስጥ ከሚገኙ ተጫዋች መካከል አንዱ በርግ ነው። የተጫዋቹ የመልቀቂያ ሂሳብ ደግሞ 19.6 ሚሊዮን ፓውንድ ነው በዚህን ሰዓት እና በርንሌ ካለበት የፋይናንስ አንዳንድ አለመረጋጋት ጋር በተያያዘ እንደነዚህ አይነት ተጫዋቾችን አውጥቶ ለመሸጥ ከወዲሁ ማቀዱን ይፋ ተደርጓል እና አንዱ የበርግ ፈላጊ ማን ዩናይትድ ሆኖ እዚህ ጋር ብቅ ብሏል ማለት ነው። ምናልባት ከወቅታዊ የፋይናንስ balance አድርጎ ለማለፍ እና ዩናይትድ አሁን ላይ በ PSR ከተጣለበት ገደብ ጋር በተያያዘ የእንደዚህ አይነት ዝውውር ጠለቅ ተብሎ ጉዳዮችን እንግዲህ መመርመር ሳያስፈልግ አይቀርም በስቴቫን በርግ በኩልና ይህም ተጫዋች የዩናይትድ ሌላኛው አማራጭ ነው። ሌላው ደግሞ ሪዮስ ይባላል። በብራዚል የሚጫወት የወደፊት ትልቅ ተስፋ የተጣለበት ይሄ በቴክኒኩ ላቅ ያለ የአማካይ ስፍራ ተጫዋች፣ ነገር ግን እድሜው ገና የመብሰል ደረጃ ያልደረሰው ወጣት ተጫዋች የዩናይትድ በቅርብ ቀናት ውስጥ በተደጋጋሚ የተጫዋቹን agent እንዳናገሩና የተጫዋቹንም ጉዳይ በቅርበት እየተከታተሉ እንደሆነ ተያይዞ ይነሳል። እነዚህ መረጃ በአጠቃላይ ማግኘት ከፈለጋችሁ፣ ምናልባት የክፍያ ጉዳይ ካላስቸገራችሁ የቴሌግራፉን ዳከርን፣ የማንቸስተር ዘጋቢን እንግዲህ የቴሌግራፍ ዳከርን፣ ጀምስ ዳከር ብላችሁ በቴሌግራፍ ጸሐፊ ነው። በማንቸስተር ዙሪያ የማንቸስተር ከተማ ቡድን ላይ ነው የሚሰራው፣ የሲቲንም የዩናይትድንም እና detail ገብታችሁ ወደሱ X channel ሙሉ ዘገባውን በዝርዝር መመልከት ትችላላችሁ እና ዘርዝሮ ነው ያስቀመጠው። ይሄ አማካይ እንግዲህ ብራዚላዊ ሌላኛው የዩናይትድ እቅድ ነው። ዩናይትድ በዚህ ተጫዋች ዙሪያ ገፍቶ ይሂድ አይሂድ እስካሁን የታወቀ ነገር፣ ግን ዘገባው እንደሚያሳየው ከሆነ በተደጋጋሚ ከተጫዋቹ agent ጋር መነጋገራቸውንና የወቅታዊ የተጫዋቹን ሁኔታ በክለብ ደረጃ የብቃቱን፣ የጤንነቱን፣ በአንድ የውድድር ዓመት ስንት ጨዋታ እንዳደረገ የ scout report በአጠቃላይ ዩናይትድ ተቀብሎ እየመረመረ ነው የሚገኘው። ፎፋና፣ በርግም አለ፣ ኡጋርቴም አለ፣ አሁን ሪዮስ አለ። የመጨረሻው የማንቸስተር አማራጭ እንግዲህ ከተሳካ ማንቸስተር በመጀመሪያ ማስፈረም የሚፈልገው ማኑኤል ኡጋርቴን ነው። ነገር ግን የዋጋውን ጉዳይ ፓሪስ ሴን ጀርሜን ድጋሚ ለመነጋገር ወይም ለመቀነስ ፈቃደኛ ካልሆነ አይናቸውን 100% ወደ ፎፋና ለማዞርም አቅደዋል። በርግም እንደ አማራጭ ነው። አሁን የነገርኳችሁ ሪቻርድ ሪዮስም ሌላኛው አማራጭ ነው። ነገር ግን የመጨረሻው አማራጭ በተጠናቀቀው የውድድር ዓመት ዩናይትድ በውሰት የቆየው ሶፊያን አምራባት በቋሚነት ሊፈርም ይችላል። ከፋይናንስም ከተጫዋቹም ብቃት ጋር ጎን ለጎን እንግዲህ የመጨረሻ አማራጭ አድርጎ ዩናይትድ የያዘው ሶፊያን አምራባትን በክለቡ ማቆየት እንዲሁም ካሰሜሮን ላለመልቀቅ አንዳንድ ጥያቄ የሚመጣውን ከሳውዲ ፕሮ ሊግ፣ ከፈረንሳይ ክለብ የሚመጣውን ጥያቄ ለአሁኑ እንዳዘገዩት ይሄ ዘጋቢ እንግዲህ አያይዞ ያነሳል። ነገር ግን እነዚህ ሁሉ ዝውውር ጥገኛ የሆነው በመሀል ክፍልም ሆነ በሌላ department ዩናይትድ ለመሸጥ ካሰባቸው ተጫዋች ጋር በቀጥታ ይያያዛል።
አንደኛው እንግዲህ ስኮት ማክቶሚኔ ነው። ማክቶሚኔ መሸኘት ለዩናይትድ አሁን ላይ ጊዜያዊ እስትንፋስን የሚፈጥር፣ ዩናይትድ በተረጋጋ ሁኔታ ዝውውር በአማካይ ስፍራ እንዲፈጽም የሚያስችል ትልቅ የፋይናንስ አቅምን ይዘረጋል በዩናይትድ በኩል። እና ለተጫዋቹ የመጣው ሶስት ጥያቄ በፉልሃም በኩል ሶስቱም ተቀባይነት አላገኘም። መጀመሪያ 15 ሚሊዮን፣ ከዛን 18፣ ከዛን 20 ሚሊዮን ሲደመር 3 አቀረቡ። ዩናይትድ አልተስማማ። የዩናይትድ ትልቁ ግብ ስኮት ማክቶሚኔን ከ30 እስከ 35 ሚሊዮን ፓውንድ በመሸጥ ሌላ አማካይ ለማምጣት ነው። ተጫዋቹ እንግዲህ ስለ ዩናይትድ ቆይታው አሁን ላይ ጥያቄ ውስጥ እንደገባና እሱም አማራጭ መመልከት እንደጀመረ ተያይዞ የሚነሳ ሌላ ትኩረት የሚሰጠው ጉዳይ ነው። እና የአካዳሚም ተጫዋች ስለሆነ ስኮት ማክቶሚኔ ዩናይትድ በየትኛውም ዋጋ ቢሸጥ ልክ እንደ ኮነር ጋላገር፣ እንደ ሜሰን ማውንት በቼልሲ ቤት የሚፈጥሩት ይሄ ከ PSR ሕግ በኋላ በዝውውር በኩል ጥሬና የተጣራ ትርፍ ተደርጎ ስለሚቀመጥ ቡድን በቀጥታ ወጥቶ አንድን ተጫዋች ለማስፈረም የተጣራ ትርፍ አግኝቷል ተብሎ ከአካዳሚ ተጫዋች ስለሚመዘገብ በዝውውር ወቅት ጤናማ የፋይናንስ ስርዓት እንዲያካሂዱ ያስችላልና የአካዳሚ ተጫዋችን አውጥቶ መሸጥ በአንዳንድ በኩል በዚህን ሰዓት በ PSR ሕግ ምክንያት እንደ advantage እየተወሰደ ነው። ጎን ለጎንም እንግዲህ ስኮት ማክቶሚኔ እቅድ ውስጥም እንዳልሆነ በኤሪክ ቴንሃግ፣ ተጫዋቹን ዩናይትድ መሸጥ እንኳን ባይፈልግ ኤሪክ ቴንሃግ በእቅዳቸው ውስጥ እንዳልሆነ ተያይዞ ይነሳል። እና አሁን የማክቶሚኔ መልቀቅ ለዩናይትድ በቀጣይ ቀናት ለየትኛውም ዝውውር እፎይታ ይሰጣል። በተረጋጋ ሁኔታ ምናልባት ዩናይትድ ባልተጣደፈ መልኩ አንድ ጥሩ ዝውውር ለማድረግ ያስችላልና የስኮት ማክቶሚኔ ጉዳይ በዚህን ሰዓት በትልቁ ትኩረት ተሰጥቶ እየተሰራበት ይገኛል። ምናልባት ከእንግሊዝ ክለብ ውጪ ወደ ቱርክ ሊግም የመሄድ እድል አለው። ፌነርባቼም ጋላታሳራይም ይፈልጉታል። ሌላም ክለብ እንግዲህ ከመጣ ዩናይትድ ጥያቄውን ባስቀመጠው የመልቀቂያ ዋጋ ለመቀበል ዝግጁ ሆኖ ነው የሚገኘው። ሌላኛው እንግዲህ እያረፈ እያረፈ የቆይታው ጉዳይ ጥያቄ ውስጥ ድጋሚ እየገባ ከቀናት በፊት እኛም እንደሰራነው ከትናንት በስቲያ የኤሪክ ቴንሃግ የ9 ቁጥር ወቅታዊ መፍትሄ ብለን ነበር። በአማራጭ የ9 ቁጥር ቦታ ላይ እሱን ሊሞክሩ እንዳቀዱና እንደዚህ versatility ን አንድ ተጫዋች ላይ ለመሞከር አንድ አሰልጣኝ ሲያስብ በአማራጭ በኩል ያን ተጫዋች እጠቀማለሁ ብሎ አንድ አሰልጣኝ በሚያስብበት ወቅት በተቃራኒው ይሄ ሀሳብ የአሰልጣኙ እቅድ እንደሆነ ነው ጎን ለጎን የሚነሳው። ምክንያቱም አንድ ተጫዋች በአሰልጣኝ እቅድ ውስጥ ካልሆነ በአንድ ቦታ ላይ ለመሞከር አይደለም በቦታው ላይ ራሱ ስላለው ፉክክር እርግጠኛ እንዳይሆንና ወደ ገበያ የሚወጣበትን ሂደት ነው የሚያመቻቹት። ነገር ግን እቅድ ውስጥ ተጫዋች ሲኖር ወዴት እንዴት መጠቀም እንዳለባቸው እንዲሁም የተጫዋቹን ሁለገብ ሚናን በጥልቀት መርምሮ ወደ ምርጥ 11ዱ ቀላቅሎ የሚታዩትን ክፍተት በተጫዋች ሽግሽግ አመቻችቶ ቦታውን ደፍኖ አንዳንድ ጠንካራ ፈታኝ የሆኑ ጊዜያትን ለመሻገር አሰልጣኞች እንደ መፍትሄ ይጠቀማሉ። አሁን ላይ የጄዳን ሳንቾ ቆይታ ድጋሚ ጥያቄ ውስጥ ገብቷል። በነገራችን ላይ በ comment መስጫ ስሙን እንዳስተካክል የተሰጠኝ አስተያየት ደርሶኛል። ጀዳን ሳንቾ እንደሆነ መጀመሪያም አቅ ነበር። በልምድ ከስሙ ጋር በተያያዘ እንግዲህ የምጠራው ነው። ለዚህ ደግሞ ይቅርታ እንጠይቃለን። የጀዳን ሳንቾን ቦታን ቀይሮ ለማጫወት ቴንሃግ ማቀዳቸውን ተከትሎ እኛም ከልጁ ቴክኒክ፣ ከቦታ አያያዝ፣ dribble አድርጎ ተጫዋች የሚቀንስበት መንገድ፣ ግብ የሚፈጥርበት፣ ግብን የሚያስቆጥርበት፣ ለቡድን አጋር እንዴት ማቀበል እንዳለበት የ timing skill ኡ በሳንቾ quality ውስጥ ከሚጠቀሱ ትልቁ quality የ timing skill ነው። ከ9 ቁጥር አጥቂ ጋር የሚናበበውና የአጥቂውን position አይቶ pass የሚያደርግበት፣ ግብ በመፍጠር በኩል ደግሞ እንደ ሳንቾ በ top five league ከፍ ያለ ስታንዳርዱን የጠበቀ creative winger በአጭር ዓመት ውስጥ አልታየም እስኪባል ድረስ የፈጠራ ክህሎቱ ከፍ ያለ ነው። እና ይህም ብቃት በዩናይትድ ቤት ለማየት ከሶልሽጋየርም አሁን በቴንሃግ ውስጥም ትንሽ የሳንቾን ብቃት ለማየት በዩናይትድ ቤት እድል አልነበረም።
በጤንነት፣ በ performance መውረድ፣ ከዛም በኋላ በአሰልጣኙ ጋር በገባው ጭቅጭቅ ከብዙ ውጣ ውረዶች በኋላ እንግዲህ ለሳንቾ ቦታው ብቻ ሳይሆን አማራጭ ቦታ ሁላ ሊሰጠው የቡድን እቅድ እንደሆነ ሁኔታዎች እያሳዩ ነበር። ድጋሚ ግን ከፓሪስ አሁንም ስልክ ወደ ሳንቾ agent የሚደወለው ጉዳይ አልቆመም፣ አላባራም። አሁን ግን ገፍቶ እየመጣ ያለ ይመስላል። እንግዲህ ከቀናት በፊት በ9 ቁጥር ቦታ የራስሙስ ሆይሉንድን ጉዳት ተከትሎ ቦታውን ይሸፍናል ተብሎ የታቀደ ዚርክዚ ጊዜ ይፈልጋል እስኪላመድ፣ ሳንቾ ያን ቦታ በእጅጉ መድፈን ይችላል በሚል እኛም አምነንበት በዚህ ዙሪያ ሰፋ አድርገን ፕሮግራም ሰርተን ነበር። አሁን ግን አይደለም ማንቸስተር ዩናይትድ ቤት በአማራጭ ቦታ ሊጫወት ይቅርና የዩናይትድ ቆይታው ጥያቄ ውስጥ የሚያስገባ ትላልቅ ገንዘብ የያዘ ስልክ ነው ወደ ሳንቾ እየተደወለ የሚገኘው። አንደኛ በፓሪስ ሴን ጀርሜን መልማዮች እነ ኦካምፖስ በተለየ ሁኔታ የመረመሩት ጉዳዩን በደርሶ መልስ የዶርትመንድና ፓሪስ ሴን ጀርሜን የሻምፒየንስ ሊግ ጨዋታ ነው። በሁለቱም ጨዋታ የመለመሉበት ሂደት በአንደኛው ጨዋታ ሲግናል ኢዱና ፓርክ የማጥቃቱን በኩል ነው። ሁለተኛውን ደግሞ በስታዲ ፍራንስ የሳንቾን ብቃት የመለመሉት በመልሶ ማጥቃት ውስጥ ያለው ሚና ነው ነው የሚለው። እንግዲህ በሁለት ከፋፍለው ነው ዝርዝሩን፣ ምናልባት ዝርዝሩን ማየት ከፈለጋችሁ እያንዳንዱን በነገራችን ላይ የምናገኘውን የመረጃ ምንጭ የምንጠቁመው ገብታችሁ detail ጉዳዩን በማየት እኛም ለዩቲዩብ ተብሎ የሚሰራ ስራ አለመሆኑ እንድታረጋግጡ ብለን ነው። የስካይ ስፖርት ትናንት ምሽት ማለት ሰኞ ምሽት የወጣውን መረጃ በጥልቀት እንድትመለከቱና በቪዲዮ የነበረ የስካይ ስፖርት ዘገባ ነው። ከዛም በኋላ በጽሁፍ የተለቀቀ ነበር። እሱን እንድትከታተሉ ነው እና በዚህ መልኩ ሳንቾን መልምለው እንግዲህ ከኪሊያን ምባፔ መልቀቅ በኋላ ያ ቦታ ክፍተት እንዳለው ይታወቃል። በቦታው እንግዲህ ከነ ቪክተር ኦሲሜን፣ ከነ ክቫራትስኬሊያ፣ በክንፍ በኩል እነ ክቫራትስኬሊያ፣ እነ ሳንቾ፣ ሉዊስ ዲያዝ፣ የማንቸስተሩም ራሽፎርድ እቅድ ውስጥ እንዳለ ሲነገር ነበር። በአጥቂ አማራጭ በኩል እነ ቪክተር ኦሲሜንን ለማምጣት እንደታቀደ ይታወቃል። ነገር ግን አሁን ከፊት መስመር ከሚደረግ የአጥቂ ዝውውር ይልቅ፣ ምክንያቱም የሚጠየቀው ዋጋና ፓሪስ ሴን ጀርሜን አሁን የስትራቴጂ ቡድን ሊሆን ነው። ይሄ ከጋላክቲኮ ስብስብ ይልቅ ወጣት ተጫዋች ለረጅም ጊዜ ሊያገለግል የሚችለውን ተጫዋች ማምጣት ነው እንጂ ከማስታወቂያ ጋር ምናምን በተያያዘ ሳይሆን ጥራት ያለው ወጣት ተጫዋችን በማምጣት በክለቡ አጎልብቶ ቡድኑን ጥራት ያለው የወጣት ስብስብ ለማድረግ ነው የታቀደው በአዲሱ sporting director እንዲሁም በፕሬዝዳንቱ ናስር አልካላይፊ መካከል በተሰራ አዲስ ፕሮጀክት። ከዚህም ጋር ጎን ለጎን ትልቅ እቅድ ሆኖ በዚህን ሰዓት እየተነሳ የሚገኘው የጆርዳን ሳንቾን proposal የማዘጋጀት ነው። ለተጫዋቹ ዩናይትድ እንግዲህ እስከ 62 ሚሊዮን ዩሮ ይፈልጋል፣ እስከ 55 ሚሊዮን ፓውንድ። ይህን ክፍያ ለመክፈል ደግሞ ፓሪስ ሴን ጀርሜን በዚህን ሰዓት በቂ የፋይናንስ መረጋጋት ውስጥ ስላለ ጉዳዩን ቀስ ብሎ ተረጋግተው በትኩረት በመመልከት ወደ አንዱ ዝውውር ለማተኮር ነው። እስካሁን በገበያው ላይ በክንፍ በኩል፣ በተለይ የግራ ክንፍ በኩል ፓሪስ ሴን ጀርሜን ተጫዋች ሲያስፈርም እስካሁን የተቀመጠው በዝርዝር የእያንዳንዱን ተጫዋች በፓሪስ ሴን ጀርሜን radar ውስጥ ያሉትን እየመለመሉና የቡድን ቆይታቸው፣ መረጋጋታቸው፣ የመልቀቂያ ሂሳብ እያጤኑ ነበር። አሁን ላይ 100% ትኩረታቸው በአጠቃላይ ወደ ጆርዳን ሳንቾ፣ እንግዲህ ትኩረታቸውን በአጠቃላይ ወደ ጀርዳን ሳንቾ በማድረግ ከተጫዋቹም ጋር በቀጥታ የተደረገ ግንኙነት እንደነበር የስካይ ስፖርት ዘጋቢ በጊዜው እንግዲህ ስለ ዝውውር የሚያብራሩ ትላልቅ የዝውውር ባለሙያዎች እንደጠቆሙት ከሆነ ሳንቾም ፍላጎት አሳይቷል ነው። አሁን ትልቁ ጥያቄ እሱ ነው እንጂ ተጫዋቹ አይ በዩናይትድ ለቦታዬ ታግዬ እቆያለሁ ቢል ዝውውሩ የመሳካት probability ው በጣም ዜሮ ነው የሚሆነው። ነገር ግን አሁን ተጫዋቹ ፍላጎት አሳይቷል። በደንብ ደግሞ በቦሩሲያ ዶርትመንድ ብቃቱን አስመስክሯል። ይህንን ፓሪስ ሴን ጀርሜን ከግማሽ ፍጻሜ በመጣል ዶርትመንድ final እንዲደርስ ካስቻሉ ምክንያት መካከል ትልቁን ጨዋታ የተጫወተው ጀዳን ሳንቾ ነው። ይሄን 100% እርግጠኛ ሆኖ መናገር ይቻላል። ምክንያቱም ኑኖ ሜንዴዝን 13 dribble ነው አይደል? በአንድ የቻምፒየንስ ሊግ ጨዋታ ሪከርድ የተመዘገበው dribble አድርጎ በማለፍ ኑኖ ሜንዴዝን ብቻ ሳይሆን ሌላም የፓሪስ ሴንጀርሜን ተጫዋችን dribble አድርጎ ሲያልፍ የነበረው ብቃቱን ስለ ሳንቾ የደርሶ መልስ ጨዋታ እኮ detail ሲዘረዘር ነበር የብቃቱ ከፍታንና እንዴት በቦታው የዓለማችን በዚህን ሰዓት ትልቅ world class ተጫዋች ተብሎ ስሙ ከፍ ብሎ የሚነሳውን ኪሊያን ኢምባፔን ለመተካት ከተደረጉ ጥናቶች መካከል አንዱን ጆርዳን ሳንቾን technically በሆነ ምክንያት ቦታው ላይ በማምጣት በቴክኒክ ረገድ የምባፔን ክፍተት መድፈን፣ ጥራት ያለውን ገዳይ አጥቂ በማምጣት ደግሞ ከሳንቾ የሚገኙትን ኳሶች የምባፔን ግብ የማስቆጠር ሂደትን ክፍተትን መጠገን ነው። ይሄን የፓሪስ ሴን ጀርሜን ስትራቴጂ። ለዛ ነው ቪክተር ኦሲሜንና ክቫራትስኬሊያን አንድ ላይ ለማምጣት የተፈለገው፣ በናፖሊ ያለውን ቅንጅት በመጠቀም ልክ በአንድ ወቅት ፓሪስ ሴን ጀርሜን ሂዚቁኤል ላቬዚን እና ኤዲሰን ካቫኒን በጋራ እንዳመጣው እንዲህ አይነት ጥምረት በመጠቀም እንግዲህ ይታወቃሉ ፒኤስጂዎች። እንደዚህ አይነት ዝውውር ለማከናወን ነው ያቀዱት። አሁን ላይ ግን ትኩረታቸውን በአጠቃላይ ጀዳን ሳንቾ ላይ ማድረጋቸው አሁንም ዝውውሩን ተጫዋቹ ከዩናይትድ የመልቀቁን ጉዳይ የመቆየቱን ጉዳይ ጥያቄ ውስጥ አስገብቷል። በቀናት ልዩነት ግን ስለ ሳንቾ ቆይታ እርግጠኛ የምንሆንበትን መረጃ እናገኛለን። ወይ ይቆያል ወይ ይለቃል። እስካሁን የተረጋገጠ ነገር የለም። ነገር ግን ከተረጋገጡ በቀጥታ አሁን ላይ ያለው እውነታ ከሆነ ተጫዋቹ ፍላጎት አሳይቷል ነው። ከፓሪስ ሴን ጀርሜን የተደወለው ስልክ ሳንቾን በጥቅማ ጥቅም ሊሆን ይችላል፣ በምን ጉዳይ እንደተደራደሩ detail ባይገለጽም ፍላጎቱ ግን በሳንቾ ውስጥ ከፍ ብሎ ታይቷል። ስለዚህ agent ኡ በቀጣይ ሳምንት ምናልባት ከኮሚኒቲ ሺልድ ጨዋታ በኋላ ድርድር ሊኖር ይችላል። ዩናይትድ እዚህ ጋር እንደ ግል አስተያየቱ ነው የሚጽፈው ወይም የሚዘግበው ይህን መረጃ። ዩናይትድ በጥልቀት ከመረመረ፣ ቦታውን እሸፍናለሁ ብሎ ካሰበ የማኑኤል ኡጋርቴ ዝውውር ከጄዳን ሳንቾ በላይ ያስፈልገኛል ብሎ የሚያስብ ከሆነ እዚህ ዝውውር ላይ ሊወስን ይችላል የሚልም ዘገባ ተያይዞ ይነሳል። ይሄ ግን በራስ አስተያየት የተጻፈ ነው። እዛ ጋር ዘገባ ቀጥታ የተደረገው የዝውውርን ሂደት ሳይሆን አስገዳጅ ሆኖ ከተገኘ ዩናይትድ ይሄን የማሰብ ኃላፊነትም መብትም ስልጣኑ በራሱ ስለሆነ ይህንንም ሊያስብ ይችላል ብሎ ዘጋቢው እንግዲህ አያይዞ ያነሳል። ስለዚህ ዩናይትድ የአማካዩን ቦታ ለመጠገን ያሰበውን የአማራጭ ተጫዋችም ሊያጣ ይችላል። ዋናው ነገር ደግሞ ይሄ የ PSR የሚባለው ህግ ነው። እንግዲህ አብዛኛው የእግር ኳስ ቤተሰብ የተመለከተ ይመስለኛል። በፌስቡክም በኢንስታግራምም በኤክስም የኤንዞ ማሬስካ ትናንት ምሽት የሰጠው አስተያየት ለብዙ የእግር ኳስ ቤተሰብና በውጭ ላለው በመላው ዓለም ላለው እንግዲህ በአካዳሚ ተጫዋችና ይሄ የፕሪሚየር ሊግ PSR ህግ ምን ያክል ቼልሲ ላይ ተጽዕኖ እንደፈጠረና ቼልሲ ሳይፈልግ ነው እንጂ ፈልጎ አይደለም እነ ኮነር ጋላገርን ቻላባን የሚሸጠው የሚል ዘገባ እንግዲህ በሰጠው interview ለአንድ ቲቪ ጋር በነበረው ቆይታ ይፋዊ የስታምፎርድ ብሪጅ ትውውቅ ሰፋ ያለ interview ለአንድ ሰዓት ምናምን በተደረገበት ወቅት ይህን ጉዳይ አያይዞ አንስቷል እና ይሄ የ PSR ህግ ለአብዛኛው ክለብ ምቾት የሰጠ አይመስለኝም አሁን ላይ ስመለከት። አርሴናልም አይታችሁ ከሆነ ኤሚል ስሚዝሮን በመሸጥ ጥሩ የዝውውር ፋይናንስን balance የማድረግ የፋይናንስ መዝገቡን በማስተካከል ወደ ዝውውር ወደ አጥቂ ትኩረቱን ለማድረግም እየተዘጋጀ መሆኑ፣ ሌላም ክለብ አይታችሁ ከሆነ ታዳጊን እየሸኙ ነው የሚገኙት። ይሄ ግን አስገዳጅ ነው ነው የሚለው ኤንዞ ማሬስካ። ለዛም ይመስላል የነ ስኮት ማክቶሚኔ መልቀቅ ከየትኛውም ጊዜ በላይ በዚህ ሳምንት ትኩረት ተሰጥቶ በትኩረት አብዛኛው የእግር ኳስ ቤተሰብ እና የማንቸስተር ደጋፊ የሚጠብቀው የዚህ ተጫዋች መውጣት በአማካይ ስፍራ ዩናይትድ በተረጋጋ ዋጋ አንድን ተጫዋች ሳይቻኮል ለማስፈረም እንዲህ አይነት የፋይናንስ መስተካከል ያስፈልጋል። በነገራችን ላይ የተከላካዩን ጉዳይ በአሮን ቢሳካ የዝውውር ሂደት ላይ ጥገኛ የሆነ ነው። ቢሳካ እስካለቀቀ ድረስ ማዝራዊም ለማምጣት ዩናይትድ አሁን ላይ እንቅፋት እንደገጠመውና የቢሳካን ዝውውር እያፋጠነ ነው የሚገኘው። እንደዚህ አይነት ደግሞ አንድ ክለብ አንድን ተጫዋች ለመሸጥ በጣም ጉጉት ላይ ሲሆን ተደራዳሪ ክለቦች ዋጋን የማርከስ፣ ሂሳብ የመቀነስ፣ release clause ኡን ይልቅ የተጫዋቹን ፍላጎት በመመልከት ዋጋ ለማውረድም የሚደረግ ጥረት ይኖራል እና ከዚህም ጋር በተያያዘ እንግዲህ ለዩናይትድ ወሳኝ ሳምንት ከዛሬ ቀን እስከ ኮሚኒቲ ሺልድ ያለው ለዩናይትድ በዝውውር በኩል ትልቅ ትኩረት የሚሰጥበት ነው። እንግዲህ በቀጣይ ቀናት ምን እንደሚፈጠር አይታወቅም። ዝውውር ግን የመታጠፉ እድል ይህን ፕሮግራም እኔ አሰናድቼ ምናልባት ሌላ ዝውውር ታጥፎ አዲስ የዩናይትድ ሊፈርም የሚቃረብ ወይ ዩናይትድ ለመደራደር ከጫፍ ከስምምነት ላይ ከጫፍ የደረሰ በጥልቀት ሲደራደር እንደቆየም ከሌላ ተጫዋች ጋር link ሊሆን ይችላል። እኛ እንደ መረጃ ነው ወደ እናንተ ይዘን የምንመጣው እንጂ የትኛውም ዝውውር አሁን የማኑኤል ኡጋርቴ እኮ የጆዋኦ ኔቫስ ዝውውር ነበር የሚጠበቀው። ጆዋኦ ኔቫስ ፓሪስ ሴን ጀርሜን መግባቱ የሚረጋገጥ ከሆነ ኡጋርቴ green light ተሰጥቶት ወደ ማንቸስተር ዩናይትድ ሂድ ይባላል። ፍቃድ ተሰጥቶት ከዚህ በፊት በግል ጉዳይ እንዲስማማም በግሉ ጥረት እንዲያደርግም ፍቃድ የሰጡት ፓሪስ ሴን ጀርሜኖች አሁን ደግሞ የተጫዋቹን የመልቀቂያ ሂሳብ ከፍ ባለ ዋጋ ልክ እነሱ ለስፖርቲንግ ሊዝበን እንደከፈሉት ይህን ዋጋ ክፈሉም፣ በዚህ ዋጋ ነው የምንሸኘው ብለው ተቀመጡ። ማንቸስተር ደግሞ በዚህ ዋጋ መደራደር አልፈለገም። አንደኛ ከተጫዋቹ ብቃትን ወቅታዊ ሁኔታና የራሳቸው የፋይናንስ ደንብም ስለማይፈቅድ ሌላ ተጨማሪ ተጫዋችን ለመመልከት ተገደዱ። እነዛን አራት አምስት ቀደም ብዬ የዘረዘርኩላቸውን ዩናይትድ ለመመልከት ለመደራደር እንግዲህ ቅድመ ሁኔታዎችን እያስተካከለ እንደሆነ ነው አሁን ላይ ያለው ወቅታዊ ሁኔታ። ሊቀያየር የሚችልበት እድል በጣም ሰፊ፣ ልክ እንደ 100 ሜትር ነው። አንዱ ለማሸነፍ ተቃረበ ሲባል ከኋላ መጥቶ አንዱ በፍጥነት የተሻለው አምልጦ እንደሚገባው ልክ እንደዛ አይነት እዚህ ጋር ፉክክርና ፈጣን ብልሃት የሆነ መንገድ የሚጠቀም ቡድን ነው ዝውውርን active ሆኖ ሊያጠናቅቅ የሚችለው። ለዛ ለዩናይትድ ቀጣይ ቀናት በዝውውር በኩል ትልቅ ስራ የሚጠብቀው ይመስላል። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። የጆርዳን ሳንቾን ቆይታ፣ የጀዳን ሳንቾን ቆይታ፣ የየሱፍ ፎፋናን፣ በርግን፣ ሪቻርድ ሪዮስን፣ ሶፊያን አምራባት፣ ስኮት ማክቶሚኔን የሚመለከት ጉዳይ በአጠቃላይ ሰብስበን በዚህ ደቂቃ ለመመልከት ሞከርን። እናንተ ፕሮግራማችን ከተመቻችሁ like፣ አዲስ ከሆናችሁ ደግሞ subscribe ማድረጋችሁ እንዳትዘነጉ። ከዚህ ፕሮግራም በመቀጠል የሊቨርፑል፣ የአርሴናል እንዲሁም የዳንኤል ሞን ዝውውር የተመለከተ ፕሮግራም ይዘን እንመጣለን። ሰላም ቆዩ።